እዚህ ጋር እናንተን ይቅርታ ስጠይቃችሁና እዚህ ሚዲያ ላይ ስቀርብ አንድ step በእዮሃ ሚዲያ አማካኝነት የተሻሉ መንገዶችን እየጠረግን ያለ ነው። አንድ ክፍል አልጋ ተከራይቼ ገብቼ ገመድ ይዤ ገብቼ ራሴን አንቄ ለመግደል ስታገል ያደርኩበት ሌሊት። አንድ ሰው ጤናማ ከሆነ ስለ ተቃራኒ ጾታ ማሰብ መቻል አለበት። እኔ ጤናማ ስላልነበርኩ ነው ማለት ራሴን ሆኜ አይደለም እነዚህን ነገሮች ያደረግኩት። ከልቧ ነው ይቅርታ እንድትለኝ የምፈልገው። ጉዳቷ ከባድ ስለሆነ ከልቧ ከልቧ ይቅርታ እንድትለኝ እፈልጋለሁ።
እንግዲህ እነዚህ በጣም እኔ አንተ ያልነበርክባቸው ነው የምለው፣ እንግዲህ ራስህን ያልሆንክባቸው፣ ከራስህ ውጭ የሆንክባቸው ጊዜያቶች ምናልባት ብዙ ነገሮችን አድርሰውብህ እዚህ አሁን ዛሬ ላይ ደርሰሃልና አሁን እንግዲህ አዲስ አበባ ላይ ደግሞ betting ቤቶች ተዘግተዋል። አብዛኛው betting ቤቶች ተዘግተዋል እና አሁን ምን ላይ ነው ያለው?
አሁን ያው ትንሽ በጣም complicated የሆነ ነገር ውስጥ ነው ያለሁት እና already የ betting ኡ መዘዝ ነው ይህን ሁሉ አሁን ላለሁበት ደረጃ ወይም አሁን ላለሁበት level ማለት አይምሮዬ ሁሉን ነገር እንትን ብየዋለሁ፣ ተቀብየዋለሁ። እዚህ ሚዲያ ላይ የሚመጣሁበት ምክንያትም ያ ነው። ማለት አንዳንዴ በቃ አምነህ የምትቀበለው ነገር አለ አይደለ? የሆነ ሰዓት ላይ አምኜ ተሸንፌያለሁ ብያለሁ። በቃ ተሸንፌያለሁ ብለህ ሌላ የምታሸንፍበትን መንገዶች ለመጥረግ እድል ካለ እድሎችን መሞከር አለብህና እኔ ከአንድም ምናልባት ይሄን ቤተሰብ ሲሰማ ትንሽ ሊሰማቸው ይችላል። እናቴ ስትሰማ ግን normally አሁን ላይ ያለሁበት ሳይሆን ግን ከዚህ በፊት ከአንድም ሁለት ሶስት ጊዜ ራሴን ለማጥፋት ሞክሬያለሁ በዚህ case የተነሳ እና በጣም ትግል ነበር ሌሊቱን ሙሉ። አንድ አዳማ ሄጄ አንድ ክፍል አልጋ ተከራይቼ ገብቼ ገመድ ይዤ ገብቼ ራሴን አንቄ ለመግደል ስታገል ያደርኩበት ሌሊት መቼም ከነ ህልሜ ማለት ብዙ ህልም አለኝና እደርሳለሁ ብዬ የማስባቸው ህልሞች አሉኝ። በልጅነት አእምሮ ያሰብኳቸው ብዙ አላማዎች፣ እቅዶች ራሴ እዛ ቦታ ሳይሆን በዚህ ሰዓት ራሴን አስቀምጬ የነበረባቸው ፕላኖች፣ እቅዶች ነበሩኝና ያ ሁሉ ነገር ተዳፍኖ ራሴን ለማንጠልጠል በቃ ስታገል ስታገል ደፋር አይደለሁም። በህይወቴ ደግሞ ደፋር አይደለሁም እና በጣም ፈሪ ነኝ። ፈራው፣ ገመዱን እያየው ፈራው። ምን ይሻለኝ? ገመዱን እያየው ፈራው። ከዛ ያንን አቃተኝና 3 ቀን ምግብ ባለመብላት እስቲ ከሞትኩ ብዬ ሞከርኩኝ። ደግሞ ምንም ነገር ለራሴ እንትን በማለት ከዛ በሶስተኛው ቀን ይሄን አሁን ቤተሰብ ምንም አያውቅም። በሶስተኛው ቀን ታመምኩኝ እና እዛው የነበሩ ሰዎች ሐኪም ቤት ወስደውኝ ምናምን በግሉኮስ እዛው ወድቄ አግኝተውኝ በግሉኮስ ምናምን ተመለስኩ፣ ታከምኩኝና እንደገና ነፍስ ዘራሁኝ። ሶስተኛው ሙከራዬ ደግሞ መድኃኒት ወስጄ እስቲ መድኃኒት ብወስድ ይቀለኛል። ምን እንደሆነ ታውቃለህ? የሰው ዕዳ ከባድ ነው፣ በጣም ይረብሻል። እንዲህ ይቅርታ ብጠይቅ ይቀለኝ ነበር፣ ግን ሰው ከየት በኩል ገንዘቡን እንዳመጣ አታውቅም። በዛ ገንዘብ ማግኘት ከባድ ነው።
ምን ያህል ገንዘብ ዕዳ አለብህ? የሰዎች
ልደምሮም በቃ አቅም የለኝም፣ አቅም የለኝም። ግን የአንድ ሰው ለምሳሌ አንድ ሰው በጣም ምስኪን የሆነ ሰው 40,000 ብር ለምሳሌ አንድ ሰው ብቻ ለምሳሌ ማለት ነው። የሌላውን ቤተሰቤን ወንድሜን ምናምን ሌሎች ያሳጧቸውን ሰዎች ትንሽ ትንሽ ብር የወሰድኳቸውን ከአንድ ሰው ማክሲመም 40,000 ብር ወስጃለሁ። እና የሚያምኑኝ ጓደኞቼ ይመልሳሉ ብለው ምናምን እኔ አንድ ጓደኛዬ ስሙን አልጠቅስም ተቸግሮ እዚህ ስራ ላይ ሆኜ ተቸግሮ በቃ ተበድሮም ቢሆን ምንም ብሎም ቢሆን ይሰጠኛል ብሎ እኔ ብድሬንም እኔንም ወስጄ የማይሆን ነገር ውስጥ አድርጌያለሁ። እንደገና ደግሞ የቻልኩትን ነገር እዳ ምናምን አንዳንድ ነገር ከፋፍዬበታለሁ። እና በጣም ተቸግሮ በጣም የሚገርም ስብዕና ያለው ልጅ ነውና ተቸግሮ አንድ ቀን እኔ ጋር መጥቶ ዳንኤ ብር ፈልግልኝ አለኝ። ከየትም ብለህ ፈልግልኝ። ያን ብር ለማምጣት ተሯሯጥኩ። 15,000 ብር ነበር ዕዳዬ እሱና ተሯሯጥኩኝ። ወደዚህ አልኩ ወደዚህ አልኩ። እንዴት አይምሮዬ እንደተነካ የዛ ቀን ልነግርህ አልችልም። ማግኘት አቃተኝ። የዛ ሰዓት ነገሩም አልተዘጋም ነበር። ከዛ በኋላ 15,000 ብሩን አላገኘሁለትም። 5,000 ብር ከየትም ብዬ አገኘውና እዛ ቤት ሄጄ 15 አድርጌ እሰጠዋለሁ። በቃ ለዚህ ልጅ ደርስለታለሁ ብዬ ምንም አደርጋለሁ ተበላሁት። እና መጨረሻ ላይ ይሄ ነገር ተፈጥሮ ነገርኩት። በቃ እንዲህ ብዬ ነገርኩት እና እሱ lose ያደረገው ነገር አለ በእኔ ምክንያት እና እንዴት አይምሮዬ እንደተጎዳ ልነግርህ አልችልም። በቃ እንቅልፍ እኔ እንቅልፍ ሰውነቴን physically እንዲህ እየቀነሰ እየተጎዳው ምን እያልኩ የመጣሁበት ምክንያት እንቅልፍ ራሱ መተኛት እየቻልኩ አይደለም። በዚህ እንቅልፍ ታጣለህ።
አሁን ስራ እየሰራህ ነው?
የሚነሱ ነገሮች አሉ። እየሰራው አይደለም አሁን አቁሜያለሁ። እና እነዛ የሚጎዱ ነገሮች በተለይ እኔ በቃ ይቅርታ ነው መጠየቅ የምፈልገው። ማለት ራሴን ሆኜ አይደለም እነዚህን ነገሮች ያደረግኩት። ከጎኔ የነበሩ ሰዎች ከጎኔ ናቸው ነው ብዬ የማስበው። መቼም ገንዘብ ሲሰጥ support አድርገዋለሁ ከጎኑ ነኝ ብሎ ነው አይደል ያንን ነገር እንትን የሚለው። እና ብደርስላቸው እኔም እነሱ በተቸገሩ ከጎናቸው ብሆን ደስ ይለኝ ነበር። ግን ምንም ላደርግ በማልችልበት ሁኔታ ላይ ነው ያለሁት እና ያ የቀድሞ መጥፎ ህይወቴ ነው። አሁን የተናገርኩት ተናዘዝኩት መጥፎ ታሪኬ ነው። እነዚህን እነሱ ላይ እንደዚህ አይነት ነገርን እንዳደርስ ያደረገኝና በጣም ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ። መቼም አንድ የመኖር እድል እፈልጋለሁ። ቤተሰቤን መካስ እፈልጋለሁ። ቤተሰቤን ክሼ መኖር እፈልጋለሁ እና ክሼ ለመኖር ለሌሎች መልካም እያደረኩ መኖር እፈልጋለሁ። ሰው ለእኔ መልካም አድርጓል። ለሌሎች መልካም እያደረኩ መኖር እፈልጋለሁ እና ያን ለማድረግ ደግሞ እነዚህ ሰዎች ይቅርታ መጠየቅ አለብኝ። እነዚህ ሰዎች ይቅርታ መጠየቅ አለብኝ። መኖር መቀጠል አለብህ። ገብቶሃል? ብሞት ማንም አይጠቀም። እኔ ራሴን ጎዳለሁ፣ ቤተሰቤን ጎዳለሁ። እነዚህ ሰዎች እንዴት ለምን ብሎ ሊጎዱ ነው የሚችሉት? እና በቃ ህይወቴን መልካም አድርጌ ህይወቴን እንዴትም አድርጌ አስተካክዬ ለሌሎች መልካም በማድረግ እነዚህ ሰዎች ልካሳቸው። መልካም ነገሮች በህይወቴ በሚመጡ ሰዓት ደግሞ የሰው ዕዳ የሰው ነው እመልሳለሁ። አልክድም። ግን ማድረግ በማልችልባቸው ሰዓቶች መንቀሳቀስ እንዳልችል፣ ምን እንዳልችል፣ ስልክ መጠቀም እንዳልችል እየሆንኩ መንቀሳቀስ አልፈልግም።
እንግዲህ ምናልባት ይህን ፕሮግራም በጣም ብዙ ሰው ስለሚያየው ከነዚህ ከሚያዩት ሰዎች መካከል ደግሞ ምናልባት አንተ ገንዘብ የተበደርካቸው ሰዎች ይገኙበታል ብዬ ስለማስብ ይቅርታ ጥሩ ነገር ነው። የሰው ገንዘብ የሰው ነው፣ እውነት ነው። ምናልባት እነዛ ሰዎች ቅድም እንዳልከው ያመጡበትን መንገድ ያውቁታል። ያንን ገንዘብ ምን ያህል ለእነሱ አስፈላጊ እንደነበረ ያው መገመት አይከብድምና የሆነ ሆኖ ግን ትልቁ ነገር እኔ ደግሞ ማምን ነው መቼም በህይወት ላይ ስንኖር ክፉም አለ ደግም አለ እና ይሄ ልጅ ምናልባት እነዛን ሙከራዎች በሞከረባቸው ሰዓታቶች ውስጥ አተኑ ቢሆንስ ኖሮ ራሱን ጎድቶ ቢሆን ኖሮ ምናልባት እዛ ጋር ታሪኩ ያበቃ ነበር ብዬ አስባለሁ። ግን ያ ደግሞ ያልሆነው ለምክንያት ለበጎ ነው ብዬም ደግሞ በድጋሚ ይህን ሳስብ ደግሞ ደስ ይለኛል። እና ጊዜ ነው ዋናው። ይሄ ልጅ እየጠየቀ ያለው ይቅርታና ጊዜን ነው። ይቅርታ ካደረጋችሁልኝ እና ወደ አይምሮዬ ከተመለስኩ፣ ወደ ራሴ ከተመለስኩኝ፣ በማስባቸው ስራዎች፣ ወደፊት ልሰራቸው በማስባቸው ነገሮች ውስጥ ራሴን እዛ ውስጥ ካገኘሁኝ የጊዜ ይፈጃል እንጂ ገንዘባችሁን መልሳለሁ ነው አይደለ ሀሳብህ? ስለዚህ ይሄን ይቀበሉሃል በእርግጠኝነት ብዬ አስባለሁ። ስለዚህ ይሄ አይደለም፣ ይሄን ይቀበሉሃል፣ ይሄ አይደለም point ኡ። ትልቁ ነገር ግን አንተ ምን ያህል ዝግጁ ነህ የሚለው ለመለወጥ አሁንም እኔ ይሄንን ነው የማስበው። በነገራችን ላይ ይሄ ነው የሚያሳስበኝ እና በጣም የሚያስፈልግህን ነገር ልንገርህ። ምናልባት TOT ማለት የአሰልጣኞች ስልጠና እንደዚህ አይነት ነገሮችን ወስደህ ሊሆን ይችላል ብዬ አስባለሁ። በስካሁን trainer ስለነበርክ ወጣቶችንም ምንም ታሰለጥን ስለነበረ ልምዱ ይኖርሃል ብዬ አስባለሁኝ። አንድ ነገር መርሳት የለብንም። በየትኛውም የትምህርት status ላይ ብንሆን፣ በየትኛውም የገንዘብ status ላይ ብንሆን፣ ከየትኛውም ብሔር ብንወለድ፣ የትኛው ወንድም ብንሆን ሴትም ብንሆን የማናመልጠው የስነ ልቦና ችግር አለ፣ ሁላችንም ላይ የሚደርስ ማለት ነው። So ያንን የምንፈታበት አንዱ መንገዳችን ያው ወደ እምነታችን ቀረብ ማለት ነው። እኔ ሁሌ የምለው ይሄንን ነው። መጀመሪያ advice የማደርገው ማንም ሰው ወደ እምነቱ ቀረብ ቢል፣ አምላኩን ቢጠይቅ፣ ምን እያረኩ ነው፣ ወዴት እየሄድኩ ነው ቢል ለጥያቄዎቹ ምላሽ ያገኛል። ከዛ በመቀጠል ግን ባለሙያ የሚባል ነገር አለ። የስነ ልቦና ባለሙያዎች አሉ። ይህንን ነው የሚሰሩት የስነ ልቦና ባለሙያዎች። ቁጭ ብለው ተምረው ቁጭ ብለው የሚጠብቁት እንደዚህ ሰዎችን ለማዳን ነው። እኛ የምንሰራው ይሄንን ነው። እኛ ባለሙያዎቻችንን ተጠቀሙ፣ ከባለሙያ ጋር ቆዩ ስንል ምክንያት ስላለን ነው። የሚለወጡ ለውጦችን በአይናችን ስለምናይ ነው። ገባህ አይደለ? ስለዚህ በጣም ጎበዝ ባለሙያ በተለይ ደግሞ እዚህ area ላይ ከዚህ ከሱስ ጋር በተያያዘ፣ ከ betting ም ከሌሎችም ሱሶች ጋር በተያያዘ በጣም ረጅም ዓመት ከ10 ዓመት በላይ ሙያው ላይ የሰራ senior psychologist ባለሙያ አለን እኛ። ኃይለ ጊዮርጊስ ይባላል። እሱን እመድብልሃለሁ። ከእሱ ጋር ጊዜ ይኖርሃል። በጣም አሪፍ ጊዜ ነው የሚኖር። በነገራችን ላይ አሁን አሁን የሆነ ጭላንጭሉን እያየህ ነው አይደል? የተስፋን የሆነ መለወጥ እንዳለ፣ የሆነች ነገር ባለፈው ነገር መጸጸትን ትተህ ትንሽ ነገር እያየህ ነው። ከባለሙያ ጋር ከቆየህ በኋላ ግን እመነኝ ያቺ ጭላንጭል የነበረችው የምትታየህ ነገር ወገግ ብሎ ክፍት ብሎ ይታያል። ስለዚህ ይህን በነፃ እኛ እናገለግልሃለን። ባለሙያ በነፃ እንመድብልሃለን። ከባለሙያችን ጋር ትቆያለህ ማለት ነው። ግን በዚህ አጋጣሚ ይሄ የእውነቴን ነው የምናገረው፣ የእሱ ታሪክ በቃ ቆም ብላችሁ እንድታዩት ያደርጋል ብዬ አስባለሁ። ምናልባት ወላጆች በተለይ በጣም ብዙ ቤተሰቦች ይህን ፕሮግራም ስለምታዩ ልጆቻችሁ በእንደዚህ አይነት ጉዳይ ውስጥ ካሉ እና ጥርጣሬው ካላችሁ ምንም አታርጉ፣ ይህን ቪዲዮ አሳያችሁ። ቁማር ሱስ፣ የ betting ሱስ ማንነትን፣ ክብርን፣ እውቀትን፣ ሁሉንም ነገር ይቀማል። ከሰው በታች ያደርጋል። እንዳንታመን ያደርገናል። ታማኝነታችንን ይወስድብናል። ሰዎች እንዳያምኑን ያደርገናል። ውሸታም ያደርገናል። ተስፋ ያስቆርጠናል። ከአምላካችን ያጣላናል። በመጨረሻም ራሳችንን እንድንጎዳ ያደርገናል። ምክንያቱም ያው ምንድን ይባላል እኮ ቁማር የሰይጣን ነው ይባላል። ስለዚህ ከዚህ እንዲወጡ ይሄ ያግዛቸዋል ብዬ ስለማስብ ይህንን እንዲያዩት ብታደርጓቸው በጣም ደስ ይለኛል። እንግዲህ ስራ አሁን አቆም ያለው ብለኸኛል። ለምን አቆምክ?
አዎ፣ ያው በዚሁ መክፈል የነበሩብኝ እዳዎች ነበሩና በዛ በተያያዘ ትንሽ የስራ ውስጥ በጣም ከባድ ውጥረት ውስጥ ነው ያለሁት። አሁን at least ስራዬን ማደር የሚችልባቸው opportunity ዎች አሉ። Suspended ላይ ነው ያለሁት። ነገ ምናልባት ያው head office ምናምን ስለታወቀ ነውና ነገ እሰማለሁ። መልሱ ነገ ነው ያለው። እንደውም እሱ እንትናን ስደውልለት እስከ ሮብ እዚህ ሚዲያ ላይ መቅረብ የምፈልግበት እስከ ሮብ ይረዝምብኛል እባክህ ምናምን ብዬው ነበረ። ለዚህም ጉዳይ ነበርና አሁን ነገ ምናልባት መልካም ዜና ሊኖር ይችላል ወይም መጥፎም ዜና ልሰማ እችላለሁ። ሙሉ ለሙሉ lose አላረኩትም፣ ግን ግድ ለመመለስ ደግሞ አንድ 30,000 ብር ያስፈልገኛል ወደዛ ለመመለስ እና እሱም ሳይኖር ልመለስበት የሚችልበት እድልም ሊፈጠር ይችላል። አላቅም። ግን አሁን እኔ ያው በዚህ በእዳው በምናምን የተነሳ ሁሉ ነገር አራግፌ ሰጥቼ ባዶ እጄን ያለሁት እና ምንም እንቀሳቀስበትም ነገር የለኝም። Actually ግን ይመጣል፣ ገንዘብ የሚሰራ ነገር ነው። ስራዬ ከዳነ የሚመጣ ነገር ነው። ለሱ እየታገልኩ ነው ያለሁት።
እንግዲህ ጥሩ ዜና ምናልባት ትሰማለህ ብዬ ተስፋ አደርጋለሁኝ።
ለሱ
ግን ያው መቼም አንዳንድ ጊዜ የመጨረሻውንም ጥግ ማሰብ አይደል ጥሩ ነው፣ ተገቢ ነው ብዬ አስባለሁ። ምክንያቱም ያው አንዳንድ በህይወታችን ውስጥ የምንወስዳቸው እርምጃዎች ዋጋ ሊያስከፍሉን ይችላሉ። ስለዚህ አንተ ምናልባት ስራ ማጣት ዋጋ ሊያስከፍልህ ይችላል፣ እንደ ዋጋ ማለት ነው። ላታጣው ደግሞ የምትችልበት እድል አለ። ምናልባት ይህን ቪዲዮ የሚያዩት ከሆነ በአንድም በሌላም የሚያዩት ከሆነ እነሱም ምናልባት ያንን ነገር እንደ ቅርብ አለቃህ ነገሮችን ተረድተው የምታስተካክልበትን መንገድ ይፈጥሩልሃል ብዬ አስባለሁ። ግን totally መጀመሪያ መስተካከል ደግሞ ያለበት ብዬ የማስበው የአንተ ስሜት ነው። አንተ ደህና ከሆንክ፣ በነገራችን ላይ ስንት ዓመትህ ነው?
25።
በጣም ልጅ ነህ ገና እና አንተ ደህና ከሆንክ ነገሮችን በብዙ አቅጣጫ መቀየር ትችላለህ። እሺ፣ ለአንተ የተገደበው የመጨረሻው ስራ banker ነት ብቻ አይደለም ብዬ አስባለሁ። ቅድም ብለህ ነበር፣ ብዙ እቅድ ነበረኝ ብለሃል እና ብዙ ለትውልድ የሚተርፍ ስራዎችን at the same time ገንዘብ የምታገኝባቸውን ሰርተህ የምታገኝባቸው እድሎች እጅህ ላይ ነው ያሉት። ስለዚህ አንዳንድ በሮች ሲዘጉ ሌሎች በሮች ሊከፈቱ እንደሚችሉ ማሰብ መቻል አለብህ። ይሄ የሚሆነው ግን መጀመሪያ አንተ ደህና ስትሆን የሆነ ነፃ ስሜት ሲሰማህ ነው። ገባህ አይደለ? Always እየተጨነክ እንዴት አድርጌ ልመልስ፣ ሄጄ ተጫውቼ ልመልስ ወይስ፣ እመነኝ፣ እኔ ዛሬ 20 ሺህ ብር ብሰጥህ በእርግጠኝነት ያለብን 40 ሺህ ብር ለመመለስ ትሄድና betting ቤት 40 ሺህ ብር እቺንማ አረጋታለሁ ብለህ ልታስብ ትችላለህ። ያ አይደለም point ኡ። መጀመሪያ እስቲ እነዛ ንጹህ የነበረ ልክ ከግቢ ልትወጣ አካባቢ የነበረህን ማንነትን እሱን አገኘው። እሱን እንድታገኝ ነው የሚረዳህ። በነገራችን ላይ ከባለሙያ ጋር መቆየቱ።
እኔ normally አሁን እግዚአብሔር የተመሰገነ ይሁን አይምሮዬን መልሼዋለሁ። ሶስን እዚህ ሚዲያ ላይ እንደውም እድል ስለተፈጠረልኝ በጣም አመሰግነውና እዚህ ሚዲያ መጥቼ ታሪኬ ለማጋራት ሶስን የዛች ቅጽበት ላይ እንደው እድሉን ካገኘው ሁሉን ነገር ይፋ አድርጌ፣ አንዳንዴ ምን አለ መሰለህ፣ ይሄ ለእኔ በጣም በጣም የመለወጫ ትልቁ turning point ነው። እኔ ማንነት የመጥፎ ማንነቴን እዚህ ጋር ዘገሰኩት ማለት ነው። ነገርኩ፣ አሳወቅኩ ለሰው። ከዚህ በኋላ ምንም አይነት መጥፎ ህይወት አይኖረኝም። ራሴን በሳይኮሎጂ ባለሙያ ሊያስፈልገኝ ይችላል። በእርግጥ ግን እያነበብኩ መቀየር የምችል ልጅ ነኝ። አንብቤም እያነበብኩ ምን እያልኩ ነው የተሻሉ ነገሮችን ስሰራ የነበረው በፊትና እኔ ወደዛ ተመልሻለሁ። ግን ከዛ እዚህ ይቅርታ ለመጠየቅና ትውልድ እንዲማርበት እንዲድንበት ነው የመጣሁት።
አዎ።
መዳን አለበት። ምክንያቱም አሁንም ቢሆን ያልተዘጉ ቦታዎች አሉ። እኔ አዲስ አበባ ላይ ስላለው ስለተዘጋ ምናምን አይደለም። ሌሎች area ዎች ያልተዘጉ ቦታዎች አሉ። ጥቂቶች ሊበለጽጉበት በጣም ብዙ ሰዎች እየከሸፉበት ያለ system። በዚህ አጋጣሚ መንግስት የማህበራዊ ቀውስ አስከሰተ በሚል ነው virtual betting ን የዘጋው። ጥናት አድርጎ ነው እዚህ ከተማ ላይ አንዳንድ ከተሞች ላይ እየተዘጋ ያለው በጥናት ነው እና እንደዛ ተብሏል። እውነት የማህበራዊ ቀውስ እንዳስከሰተ ደርሶበት መንግስት ከዘጋ መንግስትን በጣም ላመሰግን እፈልጋለሁ። ምክንያቱም system ኡ እጅግ በጣም እንደኔ እዚህ ሚዲያ ላይ ያልቀረቡ በጣም ብዙዎች የተጎዱበት system፣ እየተጎዱበት አሁንም ያለው system ነውና ጥቂቶች ግን የበለጸጉበት system፣ ጥቂቶች ነገሩን ለሰው ያቀረቡ ሰዎች በልጽገውበታል። ለመጠቀም የሄዱ ሰዎች ደግሞ ተጎድተውበታል። እንደኔ ብዙ ራስ እስከ ማጥፋት ድረስ ብዙ ውጣ ውረዶችን እንደዚህ ከሰው ሰው እስከ ማጣት ድረስ፣ ብዙ ንብረት እስከ ማጣት ድረስ፣ ትዳር እስከ መፈታት ድረስ የደረሰ ሰው የሰማኋቸው ያየኋቸው ነገሮች አሉ እና አንዳንድ ሚዲያ ላይ ዝም ብዬ እንትን ስል ፖሊስ እንኳን ሰው ገሎ ያውቃል በዚህ case የተነሳ። እኔ በማውቀው ትክክል ይሁን አይሁን አላውቅም፣ ሚዲያ ላይ ነው የሰማሁት እና ወላይታ ሶዶ ላይ እንደሆነ ነው የሰማሁት እነዚህ ነገሮች። እና እባካችሁ ማለት ይህንን ቪዲዮ የሚያይ የትኛውም ወጣት ይሄ ገንዘብ አሁን ለምሳሌ ትውልድ በአጭር መበልጸግ ነው የሚፈልገው፣ የአሁን ትውልድ በተለይ ማለት ነው።
አቋራጭ መንገድ።
አቋራጭ መንገድ ነው የሚፈልገው እና ጥረት ሰርቶ የሆነ ነገር ላይ መድረስ፣ creative መሆን፣ እነዚህ ነገሮች ጠፍተዋል። በሆነች ነገር በአጭሩ ገንዘብ ይገኛል በሚል ማታለያ መንገዶች ነው እነዚህ ነገሮች የሚመጡት። አሁን ገንዘብ በቀላሉ ይገኛል፣ በ10 ብር ታገኛለህ በሚል ማታለያ ነው እነዚህ ኢትዮጵያ ላይ እንትን ያሉት። የተዘጉ አፍሪካ ሀገራቶች ላይ አሉ። አሁን እኔ normally ራሴን ሆኜ ሳወራህ ማለት ነው። ቻይና ለምሳሌ ዘግታ ነበረ በጣም ከባድ ሁኔታ ላይ ተፈጥሮ እንደዚህ virtual betting ኦችን እና ኢትዮጵያም እንደዚህ በዛ መንገድ በማሰብ መንግስት ዘግቶ ከሆነ ጠቃሚ ነውና እንዳይታለሉ፣ በፍጹም እንዳይታለሉ ትውልዱን ከኔ እንዲማሩ እፈልጋለሁ። እኔ ምሳሌ ሆኜ እዚህ ቀርቤ ያለሁ ማንም ደፍሮ እዚህ ጋር እንደዚህ ሆንኩኝ ብሎ የሚቀርብ የለም። ይሄ መጥፎ ማንነት ነው። መጥፎ ማንነቴን እንዲህ በሰላም አልኖርም እንዴ ነው የሚለው ሌላው። አይ በቃ እንዴትም እንዴትም እያልኩ እኖራለሁ ብሎ ነው የሚያስበው። ብዙ ሰዎች ሁሉም ሚዲያ ላይ ከቀረብ ሁሉም ያውቃል ስለ አንተና የሆነ ቦታ አሁን እኔ ነገር የሆነ ቦታ ልሄድ እችላለሁ ለስራም በምንም በምንም እንደዚህ ሰው እንትን ይለኛል። ያ አይደለም የሚያሳስበኝ። እኔ already ራሴን እቀይረዋለሁ። ለዛ እታገላለሁ። ሁሉን ነገር ቀይሬ እንደምመጣ 100% እርግጠኛ ነኝ። እግዚአብሔር ያኑረኝ፣ እድሜ ጤና ይስጠኝ። ከዛ ውጪ ምን እላለሁ? እና ግን በቃ ትውልዱ መማር አለበት። Even እንኳን እኔ ምን ብዬ ልንገርህ እንደዛ ነው። እና ግን
ጥሩ ነው፣ ይማሩበታል ብዬ አስባለሁ። አንድ ነገር ልንገርህ፣ ምናልባት አንዱ part ቅድም ብዬ ነበር መሰለ፣ አላውቅም ልብ ብለህ እንዳልሰማኝ እና እንደሰማኝ እንጂ የስነ ልቦና እንደዚህ አይነት ሱሶች አንዳንድ ጊዜ እንደ ቀላል የምንወጣ ይመስለናል። ማለት እችላለሁ ስላነበብን የማንወጣው case አለ። እሺ፣ እኔ ይህን የስነ ልቦና ፕሮግራሞችን ስጀምር አንተ ምናልባት የ9 ዓመት ወይም የ10 ዓመት ልጅ ነበርክ።
Okay።
እኔ ከልምዴ ነው የምነግርህ፣ ብዙ ታሪኮችን ብዙ case ኦችን ስለማውቅ ማለት ነው። ቅድም ባለሙያ መድብላለሁ ስል okay ማለት እኔ አንብቤ ምናምን ስትለኝ እረዳሃለሁ ያንተን ስሜት።
ልክ እሱን ለመመለስ እንትን ለማለት ላለመቀበል ሳይሆን
አዎ፣ አይ ለሌሎችም ነው የምናገር። ስላነበብን አንዳንድ ጊዜ ስላነበብን የማንወጣቸው፣ ማንበብ ጥሩ ነገር ነው፣ በጣም አሪፍ ነገር ነው። ስላነበብን ግን የማናልፋቸው የስነ ልቦና ችግሮች አሉ፣ የማንወጣባቸው ችግሮች ይኖራሉ። ይሄ እንዲታወቅ ስለምፈልግ ነው እና ያን ልልህ ስለፈለግኩኝ ነው። Sorry። አግኝ፣ ባለሙያ ማግኘትህ አይጠቅምህም በህይወትህ ላይ ያግዝሃል እንጂ። ገብቶሃል አይደለ? ብዙ ሰዎች አውቃለሁኝ እኔ ነገሮችን control አደርጋለሁኝ በራሴ መንገድ ብለው የተሳካላቸው ሰዎች ይኖራሉ። ጥናቶች ግን የሚያሳይ majority ው ግን በተለይ ከእንደዚህ ከስነ ልቦና እክል ጋር የተገናኙ ጉዳዮች ከሆኑ ግን majority ው ስኬታማ አይሆንም። Because እዛ ጋር የተቀመጠው ያ ሰው እኛ ከምናየው እኔ ለምሳሌ ይህን ያህል ዓመት ስሰራ እኔ ስነ ልቦና ባለሙያዎች ያማክሩኛል አሉኝ ባለሙያዎች። Because እኔ ሰው ነኝ፣ ስወጣ አለምሰገድ ነኝ፣ ህይወቴን ነው የምኖር፣ ህይወት አለኝ። ገባህ አይደለ? የምኖረው ህይወት አለኝ፣ ጓደኞች አሉኝ አይደለ? ቤተሰብ አለኝ። ስለዚህ እያንዳንዱ እዚህ ጋር የማቀርበው አይነት ስሜቶችን አስተናግዳለሁ። እነዛን በምንድን ነው የምትወጣው ካልከኝ ቅድም መግቢያ ላይ እንደነገርኩ መጀመሪያ ለእምነት ቅርብ መሆን፣ ነገሮችን ማየት ማለት መጠየቅ ፈጣሪህን፣ ከዛ በኋላ ግን ባለሙያዎችን አማክራለሁ። ገባ? እኔ አሁን የኛን ባለሙያዎች ለሰዎች advice ሳደርግ እኔ ተጠቅሜባቸው ነው። ከዛ አንጻር ነው ባለሙያ አግኝ ያልኩ፣ በጣም ስለሚያግዝህ ማለት ነው። ከዛ አንጻር እንድትወስደው ፈልጌ ነው። አመሰግንሃለሁ። ከባለሙያ ጋር የሚኖርህን ቆይታ ስትጨርስ አገኝሃለሁ በእርግጠኝነት በአዲስ ነገር ምናልባት በፕሮጀክቶችህ ወይም ልታደርግ በምትፈልጋቸው ነገሮችን ይዘህ መጥተህ ድጋሚ አገኝሃለሁ ብዬ አስባለሁ። ያንን ነገር ያሰብካቸውን ያቀድካቸውን ነገሮች ከስራ አንጻር ማለት ነው፣ አጋዥ እንኳን የሚያስፈልጋቸው ከሆነ ያኔ አግዙት ለማለት እኔ ደፍሬ መናገር የምችለው ከባለሙያ ጋር ያለን ቆይታ ጨርሰ አሌክስ ጨርሷል ሲለኝ እና አንተም እኔ ጨርሻለሁ አሁን I'm fine ስትለኝ ያኔ በፕሮጀክትም በየትኛውም ነገር ላግዝህ እችላለሁ። ያ ማለት አሁን አላግዝህም ማለት አይደለም። እንድትረዳው የምፈልገው ባለሙያ አግኝ። የመጀመሪያው እገዛዬ ይሄ ነው። ባለሙያ አግኝ፣ በጣም ስለሚጠቅምህ ማለት ነው። ገና ልጅ ነህ አንተ፣ በጣም ብዙ ብዙ እኛን ታግዘናል። Because እኛ በጣም ብዙ ፕሮጀክት አለን። ማህበረሰቡን ማገዝ እንፈልጋለን ከዚህ በተሻለ ማለት ነው። ወጣቶችን ማገዝ እንፈልጋለን። ልጆችን፣ ቤተሰብን ማገዝ እንፈልጋለን። So እዛ ውስጥ አንተ በተማርከው ትምህርት በነበረህ experience ታግዘናለህ ብዬ አስባለሁ። ስለዚህ ያን እንድታይ እፈልጋለሁ። ያን እንድታስብ እፈልጋለሁ። የፍቅር ግንኙነት፣ የፍቅር ህይወት ምናምን የለም? አልጀመርክም?
አይገርም? የሚገርም ነገር
Betting ነው ፍቅረኛ እንዳትለኝ።
ሰው ምናልባት እንትን ይላል፣ ምንድን ነው የሆኑ ሰዎች ስለ እኔ ሲያወሩ ምናምን እንደዚህ ከሰማሁት ነገር የተነሳ እንትን ይህን የመሰለ ልጅ እንደዚህ የማይሆን ቦታ ላይ ወድቆ ምናምን ይላሉና ጫት እኮ ቢቅም ምናምን ይሻላል። እኔ ምንም ሌላ ሱስ የለብኝም። የሚገርም ነገር እና እንደውም ከስልጠናዬ መካከል አንደኛው purity ነበር ማሰለጥነው። Holistic purity ላይ ሰዎች እስከ ትዳር ድረስ ራሳቸውን እንዴት control አድርገው መድረስ ይችላሉ የሚል ስልጠና ይካተትበታልና ከማሰለጥናቸው እስካሁን ድረስ ፍቅረኛ ኖሮኝ አያውቅም።
በሰላም ነው?
ያው የሆነ አዝማሚያዎች ነገሮች ነበሩ፣ ግን እኔ በጣም በዚህ case serious ነበርኩኝና ግቢ ላይ ሙከራዎች ነበሩ። እኔ ደግሞ serious ነበርኩኝ። እንደ ዘመኑ ልጆች flexible አይደለሁም ለዚህ ጉዳይ።
አሃ፣ ስለዚህ እስካገባ ድረስ በድንግልና ቆይቼ ብለህ ነው እያልከኝ ያለው?
አዎ፣ እንደዛ ነው።
Oh, it's really amazing። በጣም ጥሩ ነው። በነገራችን ላይ የእውነት honestly እኔ በተለይ ያው በስሜት ውስጥ በሰው ስሜት ውስጥ ሀሳብ መስጠት በጣም ከባድ ነው። ያ ሰው ነው የሚያውቀው ብዬ ስለማስብ ማለት ነው። ግን በተለይ ለሴት ልጆች እኔ ምን እላለሁ መሰለ፣ እንትን ስጦታ እንሰጣለን like አይደል? ሰርግ ላይ ስታገባ ምናምን ለምሳሌ ጥሎሽ ምናምን ተብሎ ምናምን ስጦታ ትሰጣለህ። Like አንዲት ጎበዝ ሴት ልጅ እላለሁ፣ በጣም ጎበዝ ሴት ልጅ ራሷን ጠብቃ ልክ አሁን እንዳልከው ማለት ነው፣ ከምንም ነገር ከብዙ ፈተናዎች አልፋ ለባሏ ልትሰጠው የሚገባ ውድ ስጦታ ብዬ ነው የማስበው። ይሄንን ንጹህነትን ገብቷ pure ብዬ አስባለሁ።
እውነት ነው።
እና ይሄ ወንዶችም ላይ
አዲስ ነገር ነው በትዳር ውስጥ ማግኘት ያለብን።
Yes.
Of course.
እና ያ በተለይ ለአሁን ዘመን ወጣቶችም ትምህርት ይሆናል ብዬ አስባለሁ። ምክንያቱም አንዳንዴ ሁሉ ነገር በጊዜው ሲሆን ውብ ነው አይደል?
እኔ ዶክተር መስከረም ነበረች 12ኛ ክፍል ከመድረሴ 12ኛ ክፍል ላይ የሰለጠንኩት በዶክተር መስከረም አሜሪካ ነው ያለችው እና በዚህ ባሳለፍኩት Compassion በሚባል ድርጅት ውስጥ ስልጠናውን አግኝቼ ስለ purity የሰለጠንኩት ለመጀመሪያ ጊዜ በሷ ነው እና በሷ ያንን ስልጠና አግኝቼ ቃል ገብቼ ነበር የወጣሁት ከዛ ራሴን እንደምጠብቅ ማለት ነው። በጣም በሚገርም ሁኔታ ውስጥ እንዲቀር አድርጎ የሚመግብ መምህር አለ አይደለ? ዶክተር መስከረም ምናልባት ዩቲዩብ ላይ ምናምን አለች። እሷ እዚህ ከአሜሪካ እዚህ መታ እድሉ ተፈጥሮልኝ በስፖንሰር ነው ያንን ስልጠና የሰለጠንኩትና የዛሽ ቀን ቃል ገብቼ ወጥቼ ነበርና ራሴን እስከ መጨረሻው እስከ ትዳር ለመጠበቅና የምታነሳቸው የነበሩ ምክንያቶች በሙሉ እኔን ከዛ በኋላ እኔ አስፍቼው እንደውም መምህር ነው የሆንኩት በዚህ case የተነሳና ብዙ ወጣቶች ይሞግቱኝ ነበር። ትምህርት ቤት ላይ በማሰለጠን ሰዓት በሁለት ይከፈላሉ፣ መኖር አለበት መኖር የለበትም በ relationship ውስጥ የሚሉ ከባባድ ነው። በእኔ እውቀት ደረጃ እነዚህን ወጣቶች መሞገት አቅቶኝ ሁላ ነበር።
አይ ያቅታልም፣ አንጻራዊ ነው ክርክሩ፣ አንጻራዊ እንትን ነው።
አቅቶኝ ነበርና
ምክንያቱም በዛኛው በኩል ያለው ምንድነው መጠናናት ይሻላል እንደዚህ፣ በዚህኛው በኩል ያለው ደግሞ no አለው። እኔ ስለማውቀው ነው ብዙ ወጣቶች ጋር ስለሰራው ከዛ አንጻር ነው።
እውነት ነው። ልክ ነህ።
ለማንኛውም አሁን ግን ከዚህ በኋላ ምናልባት ትቋቋመው ይሆን? ምናልባት ይህ ቪዲዮ ደግሞ አይተው በጣም ብዙ ሰዎች ጥሪውን ቢያቀርቡልህ ምን ያህል ዝግጁ ነህ?
እንግዲህ
በእርግጥ ይህ ፕሮግራም ትዳር ትዳር የሚገናኝበት ፕሮግራም አይደለም።
ፍቅረኛ እንግዲህ
ለጨዋታ ያክል ነው እንደዚህ ያልኩ። ግን እንደው I mean ምን ያህል ready ነህ? I mean ሰው ፕላን ያደርጋል። ሁላችንም እቅድ ይኖረናል። በዚህ ጊዜ ተምሬ ተመርቄ ከዛ እንደዚህ ሆኜ ከዛ አግብቼ አይደል የመጨረሻው ጎል ብለን የምናስበው አግብቼ ቤተሰብ መስርቼ ልጆችን አፍርቼ እግዚአብሔር በልጆች ከባረከ ልጆችን ወልጄ ምናምን እንላለን። አሁን ወደዛ እቅድ ምናልባት ከዚህ ከኛ ጋር ከሚኖር ቆይታ በኋላ ምን ታስባለህ?
ያው ትዳር ተቋም ነውና ያው ተቋም የሚገነባው ደግሞ ከ step ኡ ከፍቅረኛ ነው የሚጀምረው። እስካሁን እኔ በዚህ መንገድም እንዳላልፍ ምናምንም እንደውም እነዚህ ነገሮችም የነበርኩበትም ህይወትም ይዞኛል፣ ጠፍንጎ ይዞኛል። በነገር ላይ አላስብም ስለ እንደዚህ አይነት ነገር እንዴ በፍጹም ፍቅረኛ ስለሚያዝ ምናምን በፍጹም ያ ነገር ብቻ ሳይሆን ከዛ ከግቢ ከወጣው በኋላ እዚህ ነገር ውስጥ ማለፌ ራሱ ያን ነገር እንዳላስብ አድርጎኛል። ይሄ እኮ ጤናማነት አይደለም። ወንድ አንድ ሰው ጤናማ ከሆነ ስለ ተቃራኒ ጾታ ማሰብ መቻል አለበት። እኔ ጤናማ ስላልነበርኩ ነው በዛ ሰዓት። ግን ፍቅረኛ 25 ዓመቴ ነው። ፍቅረኛ መያዝ ሊኖርብኝ የሚችልበት እድሜ ላይ ቢይዝ ራሴን በብዙ መንገዶች control አድርጌ ከትዳር ልንቆይ እንችላለን።
በመጨረሻ ማስተላለፍ የምትፈልገው መልእክት ወይም ደግሞ ቅድም እንግዲህ በሞላ ጎደል የተወሰኑ አካላትን በተለይ ብር ያበደሩህን ሰዎች concern አድርገህ በእርግጥ እነሱን ይቅርታ ጠይቀሃል፣ ግን ሌሎች ሀሳቦች ካሉ የይቅርታ መልእክትም ካለ መናገር ትችላለህ።
እሺ፣ በመጀመሪያ እዮሃ ሚዲያን ይህን እድሉ ስለሰጠኝ በጣም አመሰግናለሁ። ቀላል አይደለም ማለት አሁን እየሰጣችሁኝ ያለው እድል ሚዲያ ላይ መቅረቡ ብቻ ሳይሆን ሌላም extra እገዛ የምታደርጉልኝ እድል ያው እኔ ለወደፊት shine እንዳደርግ የሚያደርጉ ናቸውና በጣም እጅግ በጣም አድርጌ አመሰግናለሁ እና እዮሃን በጣም አመሰግናለሁ። ግን አንድ ከዚህ ከመውጣቴ በፊት በጣም በተጸጸተ እና በተሰበረ ልብ ይቅርታ መጠየቅ የምፈልጋቸው ሶስት አካላት አሉ። የመጀመሪያዋ በጣም የምትወደኝ ከየትኛው ከሁሉም ልጆቿ አስበልጣ ለእኔ የምትሳሳልኝና እኔ እንዴት እንደወደደችኝ እንኳን ሊገባኝ በማይችል ቋንቋ ማለት ነው የምትወደኝ። በቃ እኔ እንዴት እንደለየችኝ እንኳን ሊገባኝ በማይችል መንገድ የምትወደኝ ምስኪን እናት አለችኝና ከማንም በላይ እዚህ ምድር ላይ እሷን በድያለሁ። ቅድም ተናግሬያለሁ፣ እሷን አይቼ መመለስ አልቻልኩም እና ከማንም በላይ እሷን በድያለሁና እናቴን በከባድ ልብ መሰበር ማለት በቃ ማልቀስም አልፈልግም። በጣም ነው የጎዳኋት። በጣም በሽተኛ ነው ያደረኳት። በእኔ የተነሳ ታማለች፣ በሽተኛ ሆናለች። ጠንካራ የነበረች እናት፣ ስንት ስራ የምትሰራ እናት በእኔ case በእኔ የተነሳ በሽተኛ ሆናለች እና ከዚህ በኋላ ኑሬ እሷን መካስ ነው የምፈልገው እና ይቅርታ ከምንም በላይ ትልቁ ለሰዎች እድል መስጫ መንገድ ነውና እናቴ ይቅርታ እንደምትለኝ አውቃለሁ። እናቴ እኮ ይቅርታ ታደርግልኛለች፣ እኔ እንድቀጥል ነው የምፈልገው እኮ በየትኛውም መንገድ እኮ ይቅርታ ትለኛለች። ግን እንደዚህ አይደለም፣ ከልቧ ነው ይቅርታ እንድትለኝ የምፈልገው። ጉዳቷ ከባድ ስለሆነ ከልቧ ይቅርታ እንድትለኝ እፈልጋለሁ እና ታላቅ ወንድሜም እንደዚሁ በጣም ለእኔ ብዙ ዋጋዎችን የከፈለ ለቤተሰቡ ደጀን የሆነ ብዙ struggle ኦችን ብዙ ውጣ ውረዶችን እያየ ያለ ወንድም እኔ እሱን ላግዘው በሚገባኝ ሰዓት በማይሆን መንገዶች ላይ ወድቄ እሱንም ማይሆን ነገሮች ውስጥ ከትቼው ልቡን ሰብሬው ስለ እኔ በቃ ሰው አትሆንም እስከ ማለት ድረስ የደረሰ ወንድም አለኝና እሱንም በመጀመሪያ ደረጃ አምላክ እድሜና ጤና እንዲሰጥልኝ እለምናለሁ። አምላክ ያሰባቸውን ነገሮች በሙሉ እንዲያሳካለትና እኔም ጥሩ ደረጃ ላይ ደርሼ እንዲያየኝ እና በጣም በተሰበረ ልብ ይቅርታ ጠይቀዋለሁ። እሱንም በተሰበረ ልብና ምናልባት ሁለት ምስኪን እህቶች፣ ቅድም ያልኩት እህቶቼ፣ ይህን ስታዩ ወይም ወንድሜ ተሰብሯል ብላችሁ እንዳታስቡ። እዚህ ጋር እናንተን ይቅርታ ስጠይቃችሁና እዚህ ሚዲያ ላይ ስቀርብ አንድ step በእዮሃ ሚዲያ አማካኝነት የተሻሉ መንገዶችን እየጠረግን ያለ ነው እና የተሻሉ ቦታዎች ላይ እንገናኛለን ከእናንተ ጋር። ባካችሁ ትምህርታችሁን እንድትማሩልኝ ነው የምፈልገው። እናንተ ማገዝ ነበረብኝ፣ እናንተን ማገዝ እንደውም እኔ ለሰዎች ሸክም ሆኛለሁ። ከዚህ በኋላ አለን አለን የምትሉት ወንድም ለመሆን ቃል እገባላችኋለሁ እና በተሰበረ ልብ ይቅርታ ጠይቃችኋለሁ እና ቅድም ጨርሼዋለሁ። በአንድም በሌላም በኩል ከጎን የሆኑ ሰዎች ግን እኔ ግን በመጥፎ መንገድ ላይ ሆኜ እነሱን የበደልኳቸውን ሰዎች በሙሉ ይቅርታ ጠይቃችኋለሁ እና የድሮ ዳኒን፣ የድሮ ጎበዙን ዳኒን ለመመለስ እንግዲህ እዮሃ ሚዲያ አብሮኝ እሰራለሁ ብሏል እና በጣም አመሰግናለሁ እና በመልካም መንገዶች እንድንገናኝ እግዚአብሔር ይርዳን፣ እግዚአብሔር ይርዳኝ። አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች ከዛሬ ባለታሪካችን በጣም ብዙ እንደተማርን ተስፋ አደርጋለሁኝ። በተለይ እሱ ምናልባት አንድ ነገር ነው የነገረን፣ እሱ ካለበት ከደረሰበት የ betting ወይም የውርርድ ቁማር ሱስ ምን ያህል ህይወቱ ምስቅልቅልቅል እንዳለ ነው የነገረን። ግን በሌላም ሱሶች በነገራችን ላይ ይሄ ብቻ አይደለም፣ ሌሎች ተዛማጅ የሆኑ ሱሶች አሉና በእነዛ ሱሶች ውስጥ ሆናችሁ ከዛ መውጣት የከበዳችሁ ካላችሁ ግድ የለም ደውሉልን፣ እስኪ እንነጋገር። እኛ የቻልነውን ለማገዝ ዝግጁ ነን። ባለሙያ ያግኙ። ከባለሙያ ጋር መኖሩም መቆየቱ ለውጥ ያመጣል ብዬም ስለማስብ ከዛ ውጭ እንዳልኩት ግን በዋናነት ደግሞ እንግዲህ ወደ የእምነት በምታምኑት እምነት ወደ የእምነት ተቋማችሁም ቀረብ ማለት ወደ አምላካችሁን ጠይቁት። ምን እያረኩ ነው? ወዴት እየሄድኩ ነው? ምን አሳጥቶኛል? በነገራችን ላይ አሁንም በመጨረሻ መናገር የምፈልገው ነገር ምናልባት በዚህ ሰዓት የሆኑ ገንዘቦችን እንደ ወንድማችን አታችሁ እሱን አስመልሳለሁ ብላችሁ ተስፋ ያደረጋችሁ ልትኖሩ ትችላላችሁ። በፍጹም ድጋሚ ሌላ አዘቅት ውስጥ አትግቡ። በቃ ያለፈው አልፏል። ከዚህ በኋላ ግን በሌላ በተሻለ መንገድ፣ ንጹህ በሆነ መንገድ፣ በስራ በሌሎች ነገሮች ያንን ነገር እንደው ለማስመለስ መጣሩ የተሻለ ነው ብዬ አስባለሁ። ካልሆነ ግን ምንድነው ይሄ ካፈርኩ አይመልሰኝ አይነት ነገር በህይወታችሁ ላይ አትወስኑ። በቃ ራስን እስከ ማጥፋት ደረጃ ፍላጎት ድረስ ነው የሚያደርሳችሁ። ስለዚህ በቃ ልትሉ ይገባል። በቃኝ፣ ይሄ አይገባኝም ማለት አለባችሁ ብዬ አስባለሁ እና ከዛ አንጻር እንድታዩ ትፈልጋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ይሄው መደወል ትችላላችሁ፣ ታገኙናላችሁ። እኔ አለምሰገድ ታደሰ ነኝ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካም ጊዜ።